ሰላም ጤና ይስጥልኝ። ይህ የተሻለ ህይወት በሚጥል በሽታ ለሚሰቃዩ ሰዎች በመባል የሚታወቀው ፔጃችን ነው። እነሆ ዛሬ እንግዲህ በአንዳንድ ነገሮች መስተካከል ያለባቸው ነገሮች ነበሩና እነሱን ለማስተካከል ነው እዚህ የተገኘሁት። እኔ ስሜ አርሴማ በቀለ ይባላል። የዚህ ድርጅት መስራችና ዋና አቀንቃኝ በመሆን እገኛለሁ። ሁላችሁም ከኔ ጋራ 1 2 3 እንድትሉ ምናምን አልላችሁም። እኔ በእርግጥ ግን የምን 1 2 3 ነው ደግሞ ግድ የለም ችግር የለውም። ሁሉም በጊዜው ውብ ይሆናል እና ቡሄን በተመለከተ አንድ ግብዣ አድርገንላችሁ ነበረ። እዛ ላይ በመገኘት እንድትሳተፉ የራሳችሁን አስተዋጽኦ እንድታደርጉ መቼም ያው ብቻችንን ምንም ልናደርግ አንችልም። አንዳንድ ሰው ሞኝ ነው እና የሚል ሰው አለ። ማለት የራሳችሁ ራዕይ ነው እንግዲህ we can't help you አርሴማ please ምናምን የምትሉ ሰዎች እባካችሁ ማለት አንድ ነገር ማለት አንድ ሰው ሊያስብ ይችላል፣ እግዚአብሔር ይፈጽማል ይባላል። እግዚአብሔር ደግሞ በሰው ወርዶ ነው እንጂ የሚፈጽመው እያንጎደ እንደ መብረቅ ነጎድጓድ እያንጎዳጎደ አይመጣም። ስለዚህ እባካችሁ 10ም 5ም 100ም 20 ሺህም 30 ሺህም 40 ሺህም 100 ሺህም 1 ሚሊዮን በእንትናችን መክተት ትችላላችሁ እና እኛ የምንሰራው ስራ እስከ ማረካችሁ ድረስ ልባችን ውስጥ ያለው ነገር እናንተ ልብ ውስጥ እስከገባ ድረስ በጣም በጣም ብዙ ነገር አብሮ ማድረግ እንደሚቻል ነው የማውቀው። እና ቡሄን እያከበርነው ሐሙስ ዕለት ነው። ባለፈው ሐሙስ ማለት ቡሄ ነሐሴ 13 ሆኖ ማክሰኞ ዕለት እኛ ደግሞ ሐሙስ አከበርን ማለት ነው። የተከበረው እኛ በፊት የተነገረን የወጣቶች ማዕከል እንደሚያዘጋጁልን ነበረ። ከዛ በኋላ ደግሞ አዲስ ራዕይ በመባል የሚታወቀው 24 ቀበሌ የሚገኘው ትምህርት ቤት ግቢ ውስጥ ነበረ ያደረግነው። በእርግጥ እኛ ባሰብነው ልክ አልሆነም። ማለት እኛ አሁን 11 ሰዓት ነው ቀጠሮ ያደረግነው። ከዛ ደግሞ እሳት እናነዳለን ብለናል። ልጆች ቡሄ ይጨፍራሉ ብለናል። ማለት ሰዎችን limit ባረካቸው ቁጥር እነሱም አይ ማለት anything ማድረግ ትችላላችሁ ሲባል ደግሞ anything ማድረግ የምንችልበት ነበር እና አንዳንድ ነገሮች አልተሳኩም። አንደኛ ሰዓቱ አስቀድመው ስለጠሯቸው ሰዎቹን 9 ሰዓት ተኩል የመጣው ህዝብ እኛ 11 ሰዓት ስንመጣ በቃ ተበታትኖ ነው የቆየን። በጣም ሰልችቷቸው በጣም ተስፋ ቆርጠው እንግዲህ ያስቡት እኛ የቡሄ ዳቦና ለስላሳ ነው የምናበላው፣ እሳት ነው የምናነደው። እኛም ሆያ ሆዬ እንጨፍራለን። በዛው ተስፋ አድርገን ነበር መቼም እኛም መሄድ ነው። ሁሉም ነገር አልሆነም። ማለት 11 ሰዓት ላይ የተገኘው ሰው ወደ 106 ሰው አካባቢ ነው። ያው እነሱን እንትን ብለናል። ብቻ በጣም ማለት እሳቱም አልነደደም። በቃ ሰዎች በጣም ተዋከቡ። ማለት ይመሽብናል ምናምን ምናምን አሉ። በቃ እኛም እንግዲህ እኛስ ብንሆን ችቦ እንኳን የለም እንጨትም አንድደን ሆያ ሆዬ እንጨፍራለን ምናምን ለምንድን ነው ያለው? በቃ ይቅር ተባባልን። ከኛ ጋር አሁን ከእኔ እናቴ ምክትል ፕሬዚደንት እንደሆነች የምታውቁ ሰዎች ልትኖሩ ትችላላችሁ። ምክትል ፕሬዚደንት ናት ወይዘሮ አልታዬ ዘነበ ጽጌ። የ epilepsy የዚህ የተሻለ ህይወት በሚጥል በሽታ ለሚሰቃዩ ሰዎች በኢትዮጵያ የተሰኘው ድርጅት መስራችና ምክትል ፕሬዚደንት ናት። እኔ ደግሞ ፕሬዚደንት ነኝ። መልካም ደግሞ የማህበሩ ጸሐፊ ናት። መልካም አለማየሁ ትባላለች። የሚገርማችሁ ስምን መልአክ ያወጣዋል ይባላል እና መልካም የተባለው ስሟ እሷና ስሟ አንድ አይነት ናቸው እና በጠራናት ሁሉ ቦታ ተገኝታለች። ምንላትን ሁሉ ለማድረግ የምትችለውን በሙሉ አድርጋልናለች። እናመሰግናለንና እኛ ነን የተገኘነው። አብዛኛው ሰው ከጠቅላላ ጉባኤም የተገኙ ሰዎች አልነበሩም። ያው ላይመቻቸው ይችላል ምናምን ምናምን እና እኛ ተገኝተን ያው አንደኛ ራዕይ ዓላማችን አስረድተን ነው መቼም አሁን ለምሳሌ አንድ የምገባ ስርዓት የሚባለው እኛ የምናስበውን አስረድተን በመካከላቸው የሚጥል በሽታ ያላቸውን ሰዎች እንዳሏቸው ወይም እንደሌላቸው አውቀን የሚያውቋቸው ሰዎች ካሉ እንዲያስመዘግቧቸው ነግረን ምናምን ብለን ከዛ አብልተን አጠጥተን ከነሱ ጋር ትንሽ እነሱን ፈታ ብለው አውርተው ተጫውተው፣ እንግዲህ እኛ በእንትን ፋሲካ የነበረን ጊዜ እንደዚህ ነው። ትንሽ ሰፋ ያለ ጊዜ ነበረን። ሰዎች አልተዋከቡም። ምንም የሚያዋክብ ነገር የለም። እና ምናልባት 11 ሰዓት ስለሆነ ምናምን ብለን ብቻ ባሰብነው ልክ አልሄደም እና አስተዳደሩም ምንድን ነው ያለን፣ ምንም ችግር የለም፣ አሁን ይሄ መጀመሪያ ስለሆነ ችግር የለም፣ የሚቀጥለው ደግሞ ከዚህ የተሻለ ይሆናል እና ይህን ቆንጆ እኮ ነው ምናምን ምናምን ብለው ብቻ እኛም ደስ ብሎናል። በእርግጥ በጣም ቆንጆ ዳቦ ነው የነበረን። የሚገርማችሁ ዳቦውንም ያው እዚህ ላይ upload እናደርገዋለን። መቼም እናንተም ትንሽ እንዲሸታችሁም ያስፈልጋል፣ እንድትጎመጁም ያስፈልጋል እና እንደዚህ ነው የነበረን። እግዚአብሔር የተመሰገነ ይሁን። በመሰረቱ ልጆችን በማብላት የተቸገረን ሰው በመርዳት ውስጥ ያለውን satisfaction እኔ በቃ ማለት እኔ በነገራችሁ ላይ እግዚአብሔርን የማመሰግነው ከልጅነቴ ጀምሮ በዚህ ህይወት ውስጥ ነበርኩ ሳስበው። አሁን ማለት እያሰብኩት ስመጣ በጣም ረጅሙን ዓመት ያሳለፍኩት በእንደዚህ አይነት ህይወት ነው። እና የሆነ ጊዜ እንደውም ጋዜጣዬን የሴቶች ጋዜጣን ለመመስረት እንትን ብዬ ሰውየው ምን አለኝ፣ እዚህ ላይ እኮ የተጻፉት ሴቶችን እንደዚህ ማብቃት ምናምን ምናምን ይላል እና እነዚህ ነገሮች እኮ የበጎ አድራጎት እንትኖች ናቸው። አንቺ ነጋዴ ነሽ ማለት ጋዜጣው የሚሸጥ ነው አይደል አለኝ። ስለዚህ አስተካክዪ፣ ይህም በዚህ በይ፣ ራሱ ነው እንደው ራሱ ነው እንደዚህ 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 በይ ብሎ ነው የረዳኝ። የዛሬ 15 17 ዓመት ማለት ነው። እና ስለዚህ ወደ በጎ አድራጎት ያደላል ህይወቴ። እና በሙሉ ወንጌል ቤተክርስቲያን ውስጥ care and support የሚባል እንትን ነበር እና ሰዎችን HIV positive የሆኑ ሰዎችን door to door ዞረን ሰዎችን እናበላ ነበረ። የራሳቸውን ምግብ እኛ እንኳን እኔ ይዤ ሄጄ አላውቅም። ማለት ራሳቸውን ማለት አልጋቸውን ማነጠፍ፣ ቤታቸውን ማጽዳት፣ ምግባቸውን ማብሰል እና ማብላት እንደዚህ አይነት ስራ ነበራት ሙሉ ወንጌል እና እዛ ውስጥ እሳተፍ ነበረ። በጣም ደስ የሚል ስራ ነበር። በተለይ HIV ላይ የሰራነው ስራ በጣም ደስ ይላል። ይሄኛው ደግሞ epilepsy የተባለው በሽታ ሴትዮዋ ራሷ አሁን መቼ ዕለት ስትነግረኝ ምን አለች? መንፈስ አለባት አለች። በኢየሱስ ስም እኔ ያው ምንም አላልኳትም። ምክንያቱም ይሄ የግንዛቤ ችግር ነው። እና አንድ ሰው epilepsy አለበት ማለት በቃ መናፍስት አሉበት፣ ሌጊዮን አሉበት ማለት ነው በቃ። እና በጣም ነው የማዝነው እኔ በዚህ ነገር በጣም ማለት በፍጹም እስካሁን ድረስ worldwide የሆነው አስተሳሰብ ይሄ ነው በቃ። እና መንፈስ አለበት በቃ አለባት እንደዚህ ሆኖ ምናምን ምናምን በቃ አሁን ጸበል ነው ያለችው ውይ አልኩኝ እኔ በቃ። ምክንያቱም እኔ አሁን ያሳለፍኩትን ህይወት ከ church church ስመላለስ ትዝ ይለኛል ሲጸለይልኝ አጋንንት የለብኝም እያልኩ ብጮህ ማን ይሰማኛል? ማንም የሚሰማ የለም አባት። ስለዚህ እባካችሁ አታንከራቷቸው። አማኑኤል ሆስፒታል እኛ እናሳክማቸው፣ አምጧቸው። በቃ ይሄም ሲባል በጣም ብዙ ነገር አለ ሰዎች የሚያስቡት። በዚህ ሰዎች ለ negative ነገር በጣም እንትናቸው ክፍት ነው። በቃ ቶሎ ብለው የሚያስቡት ነገር negative የሆነ ነገር ቶሎ ወዲያው የሚገባቸው ነገር negative ነው። እና ለምንድን ነው ይህቺ ነገርማ አንድ ነገር አላት። በፊት እኮ ነው የተባለው። ለነገሩ አሁኑኑ በግልጽ ልናገረው፣ ምን አለ ምን አለ ምን አለ ነው የሚባለው ኮሜዲያኑ። ያን ገና ብለን ተነስተን እኛ እኮ ገና አሁንም 2 ዓመታችን ነው ዳዴ እያልን ነው እና ቢልቦርድ ሰቅለን ነበር እና እንደዚህ እንደዚህ በዚህ ተመዝገቡ ምናምን ብለን የሚጥለው አይጥለኝም ምናምን ብዬ የኔ ፎቶግራፍ እንደዚሁ አፍሮ እንዳረኩኝ ብዬ ተነስቼ እዛ ሰቅየዋለሁ። እዛ ማላገጥ እንዴ! ኧረ ምን አለ ለምን አለ አድርሱልኝ። ኮሜዲያን ምን አለ በጣም የሚገርመኝ ሰው ነው። እዛ ወድቀህ እያንፈራፈረህ ምንድን ነው የሚጥለው አይጥለኝም ምናምን ምናምን ሲል ሰው ይስቃል። በእርግጥ መጠየቅ አለብን፣ መከሰስም አለበት። ምን አለ የተባለው ኮሜዲያን አንደኛ ይሄ የጤና ጉዳይ ነው። በጣም severe case ነው by the way epilepsy። እኔ አሁን በፊት ቢሆን በእውነት ወዲያው ነበረ የምከሰው፣ ወዲያው ምንም አይፈጅብኝም ጊዜ። አሁን ግን ትንሽ እድሜም አለ፣ በጣም እንትኔም አስተሳሰቤ ራሱ አሁን በፊት የነበረኝ ችኮላና አሁን እድሜ ብቻ አይደለም by the way እድሜያቸው በጣም ሄዶ ምንም አይነት በህይወታቸው ለውጥ የሌላቸው ሰዎች አሉ። ድሮ እንደምታውቃቸው እንደዛው ነው። ማለት የራስህ willingness ነው። እድሜህ ብቻ ሳይሆን የራስህ willingness matter ያደርጋል። በቃ እኔ አልፈልገውም ይሄንን ህይወት ካልክ መብት ነው። እና እንደዚህ ብዬ ተቸግሬ ነው የነበረው እና ብዙ ነገሮችን በመሀል አሳልፌያለሁ። ተረጋግቻለሁ። አሁን ምን እንደሆነ አውቃለሁ። ወዴት መሄድ እንዳለብኝ አውቃለሁ። መቼ ምን ማድረግ እንዳለብኝ አውቃለሁ። በአብዛኛው አሁን ህይወቴ ከክስ ማለት ቶሎ immediately የሚመጣልኝ ፖሊስ ነው። ወዲያው አንድ ለምሳሌ የሆነ ሰው ቢለክፈኝ ወዲያውኑ እዚያ አካባቢ ፌዴራል ካየው ፌዴራሉን አንቄ ይሄ ሰውዬ። አንድ ጊዜ ፍልውሃ ስገባ የሆነ ሰው እንደዚህ ምናምን አለኝና እዛው ጋር ትራፊክ ፖሊስ አገኘ። ልጁን ትራፊክ ፖሊሱን ወሰድኩት እዛ ልጁ እሱ አገር ሰላም ብሎ እዛ ቆሟልና ይኸው እንደዚህ ይለኛል። ምን ማለት ነው ይሄ? ሴት ልጅ እኮ እንትን አይደለችም እኮ፣ ሴተኛ አዳሪዎች እኮ አይደለንም እኛ ምናምን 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 ስል ኧረ እኔ ይቅርታ ልጁ በጣም ደነገጠ። ሰውየውም ሳቁ መጥቷል። ለነገሩ ቢስቅም ባይስቅም እኔ ግድ የለኝም። እና ወዲያው ነው እንትን ማደርግ የነበረው። ግን አሁን ከተማርኳቸው ትምህርቶች የትህትና ትምህርት ትንሽ ዝቅ ማለትን ተምሬያለሁ በዘመኔ እና እስቲ ዝቅ ልበል፣ እስቲ ጎንበስ ልበል ብያለሁ። እና በጣም አመሰግናለሁ። ቡሄ በዛ አይነት አልፏል። አሁን እንቁጣጣሽ ይመጣል። ሰዎችን እንረዳለን፣ እርዱን። ይሄ legal የሆነ የተሻለ ህይወት የተባለ epilepsy ላይ የሚሰራ ድርጅት ነው። ማንንም መጠየቅ ትችላላችሁ። ማንንም ሄዳችሁ እንትን ማነው ይሄ authority ውን የ civil society authority እንደው ከተዘረጋችሁ አይቀር በደንብ እንድትዘረጉ እንደሱ ብታደርጉ ደስ ይለናል። በተረፈ የንግድ ባንክ account ኣችንን እናስቀምጥላችኋለን። የህብረት ባንክ እና አቢሲኒያ ባንክም አለን። ሰባት ባንኮች ነው ያሉን። በሰባት ባንኮች transfer ማድረግ የምትችሉትን መርዳት የምትችሉትን አሁን እኛ ከ100 እስከ 150 ሰዎችን ነው የምናበላው። የምናበላው ደግሞ ዝም ብሎ ነገር አይደለም። በነገራችሁ ላይ እናንተ የምትበሉትን ነው። ቤታችሁ እንደዛ ክሽን አድርጋችሁ ሰርታችሁ የምትበሉት እኛ ለሰዎች እናበላለን። እና በጣም በምርጥ ነገር ተሰርቶ ነው የሚሰጣቸው። እነሱ ይኸውልህ life እንደዛ አንገላታቸው እንጂ እንዳንተ ጥሩ መብላት አይጠሉም። እንደኔ ጥሩ መብላት አይጠሉም። እንደኔ ጥሩ መልበስና የሞቀ ነገር ውስጥ መቀመጥ አይጠሉም። በቃ ስለዚህ እኛ አሁን ባለን ሁኔታ በጣም ያየናቸው ግድፈቶች አሉ። ማለት አሁን ሰዎች ለምሳሌ በፋሲካ በመገብነው ጊዜ በጣም ብዙ ምርቃት ነው የተቀበልነው። እንደዚህ አይነት ነገር እኛ አይተንም አናቅም። በቃ እንዴ በቃ በጣም ገረማቸው። ስለዚህ እኛ ለማስገረም አይደለም by the way genuine መሆን ያስፈልጋል። በእግዚአብሔር ፊት የምታደርገው ነገር እኮ እግዚአብሔር እኮ አንተ ጓዳህ የምትሰራውን ወጥ እግዚአብሔር ይመለከተዋል። ስለዚህ የምታደርገውን ነገር እያንዳንዱ የምትጨምረውን ነገር እና የምታስቀረውን ነገር እግዚአብሔር ይመለከታል። ተሰጥቶ ያልሰጠኸውን ነገር እግዚአብሔር ያያል። ስለዚህ በጥንቃቄ መኖር ጥሩ ነው እና ደግ ከሆንክ ደግሞ በስነ ስርዓት ደግ ነው መሆን ያለብህ። የሚሰጥ በልግስና ይስጥ ይላል። ስለዚህ ከሰጠን አይቀር በልግስና እንሰጣለን። እባካችሁ እርዱን ማለት ድርጅቶች ይህንን የምታዩ ማለት የሚመስጣችሁ ምንልክላችሁ እንድትረዱን በትህትና እንጠይቃችኋለን። ለምሳሌ ቲኬ ህንፃን እናመሰግናለን። የቲኬ አስተዳደር ስለረዳን እናመሰግናለን። ይሄ ኮንዴቶር የተባለው የኬክ ድርጅት ስለረዳን እናመሰግናለን። ኬኩን በልተን እንደው እንዲህ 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 ስናየው ራሱ የምንልበት ቤት ረዳንና እናመሰግናለን። ከእንደገና ያሬድ ደርብ የተባለ ግለሰብ ደግሞ ረድቶናል፣ እናመሰግናለን። ማለት እርዳን ብለን እንኳን ሳንለው ማለት ነው፣ በራሱ በልብ ውስጥ ካለው በጣም መልካምነት የተነሳ ረድቶናል፣ እናመሰግናለን። አቶ ያሬድ እጅግ አድርገን እናመሰግናለን። ሌላም ደግሞ ድርጅት አለ። ሶስተኛ ድርጅት ደግሞ እንዲሁ የረዳን፣ እኔም ደግሞ አለው። በነገራችሁ ላይ ድርጅቱን በዋናነት የምረዳው እኔ ነኝ እና ወደፊት ደግሞ ብድሬን ይመልሱልኛል ብዬ አስባለሁ። በ loan ስለሆነ ይሄ ደግሞ የግድ እንትን ግልጽ መሆን አለበት። አንዳንዱ ነገር አሁን ለምሳሌ አንድ ሰው ለምሳሌ አንተ ቤትህን ለበጎ አድራጎት እንዲውል ብለህ ሰጠሃል። ከዛ በኋላ ከሰጠህ በኋላ ቤት እነሱ አሁን ድርጅቱ የራሱ ቢሮ ሲኖረው ግን ያንተ ቤት ይመለስልሃል። ስለዚህ ልክ እንደዛ ሁሉ እጅግ በጣም ብዙ ብር ነው ያወጣሁት እና ሰዎች ሁሉ ምንድን ነው እች ልጅ እንዴት ነው ምንም የሚመክራት የለም እንዴ? የሚቆጣት የለም እንዴ? ለምንድን ነው እንደዚህ የምታደርገው እስከሚባል ድረስ ያወጣሁት አላማዬ ስለሆነ ነው። የምኖርለትና የምሞትለት አላማ አለ ብዬ ትዝ ይላችሁ እንደሆነ ከተወሰኑ ዓመታት በፊት አውጥቼ ነበር ፎቶግራፌን አብሬ እና ይሄ ነው የምሞትለት አላማ። በእርግጥ መንፈሳዊ ዓለም ቢኖርም ግን ደግሞ በምድር ልኖርለት እና በተቻለ መጠን የተጠራውለት ነገር ነው ብዬ የማምነው ይሄ ነው። ስለዚህ ለዛ ነገር ደግሞ ያለኝን ሁሉ invest አደርጋለሁ። ከኔ ጋር invest አድርጉ፣ ምንም አይጎዳችሁም። 1,000 ብር አሁን ለምሳሌ calendar ወስዳችሁ ያልከፈላችሁ ሰዎች 1,000 ብር ክፈሉ እባካችሁ። ወደ 500 ሰዎች ወደ 500 ድርጅቶች calendar ወስዳችሁ አልከፈላችሁም። እያንዳንዱ calendar 1,000 ብር ነው የሚሸጠው፣ 500,000 ብር ማለት ነው። እና በጣም ይረዳናል፣ በጣም ያግዘናል። ከእንደገና ደግሞ ወደ 100 የሚጠጉ epileptic የሆኑ ሰዎችን ዱቄትና ዘይት እንሰጣለን። በጣም ብዙ ብር ነው እንደምታውቁት ነው። አሁን ለምሳሌ እነዚህ የዱቄት ድርጅቶች ትንሽ እንኳን አይቀንሱልንም፣ እንደዛው ነው የሚሸጡልን። እንደውም በኩንታል ነው የሚሸጡልን። በቃ እንደዚህ ያህል ኩንታል ከሆነ ነው እንደዚህ የሚሆነው እንጂ እንደዚህ ከሆነ ከዚህ በታች እኛ አንሸጥም። ሲጀመር ሄዳችሁ ከሱቅ ግዙ እንደዚህ ከሆነ ብለን ብናስረዳቸው እንኳን እኔ ስማቸውን መጥቀስም አልፈልግም እና አይፈልጉም። በቃ they're not interested። ስለዚህ እባካችሁ ሁላችሁም ማለት የአንድ ጠጠር ጉዳይ ነው። ሁሉም የራሱን ጠጠር ያዋጣ ነው ያለው። ሁሉም የራሱን ጠጠር ያዋጣ፣ ምንም አትጎዳም። ለምሳሌ አንተ 1,000 ብር ወይም 100 ብር ወይም 150 ብር ወይም 50 ብር ወይም 10 ብር ብታወጣ እንደ ኑሮህ ልኬት ምንም አትጎዳም። ስለዚህ ይህን ለማለት እፈልጋለሁ። በአጠገባቸው ያሉ epileptic ሰዎችን ሰው እንደሆኑና ልክፍታም እንዳልሆኑ ከእንደገና የመናፍስት አሰራር እንደሚሰራባቸው ምናምን አታስቡ። የጥንቆላ ምናምን ቤት አትውሰዷቸው። ጸበል ምናምን አትውሰዷቸው። Church ወስዳችሁ አታጸልዩላቸው። በቃ እነሱ ያለባቸው ችግር እንደ ማንኛውም በሽታ በሽታ ነው። ስለዚህ የሚፈለገው ሕክምና ነው። ጸሎቱ እንዳለ ሆኖ አሁን ይሄ special ጸሎት ግን አሁን ለምሳሌ ጸሎት ማነው ለምሳሌ መድኃኒት የማይወጡ ሰዎች ጸበል ቢሄዱ ከቅዝቃዜውም ከብርዱም ከምናምኑም ከእንግልቱም አንጻር ሊወድቁም ይችላሉ። For that matter ከእንደገና church አሁን ለምሳሌ ጴንጤ የሆነ ሰው church ሄዶ ቢጸለይለት ምናምን፣ አዎ እግዚአብሔር ሊያደርግ ይችላል እኮ፣ አያደርግም አላልኩም። ግን መድኃኒቱን ለምንድን ነው የማይወጣው? አንድ ሰው ለምሳሌ እኔ ለምንድን ነው እንደዚህ የምለብሰው? ስለሚበርድ ነው እንዴ? እኔ እግዚአብሔር ይፈውሰኛል እያልኩኝ ራቁቴን እኮ መሄድ የለብኝም። ስለዚህ እግዚአብሔር ቢፈውሳቸውም ባይፈውሳቸውም ቢጸለይላቸውም ባይጸለይላቸውም በ professional የሆኑ ሰዎች አሉ፣ ሐኪሞች ታክመው መድኃኒት መውሰድ አለባቸው። እባካችሁን ይህንን በጣም አጠንክሬ ነው የምናገረው። እኔ በህይወቴ ከእናቴ የተነሳ እና ከፓስተር መርድ የተነሳ ነው እዚህ ጋር ቆሜ የምታዩኝ እንጂ እኔም እንደ አንድ ሰው እስካሁን ድረስ እየተንገላታሁ ሊሆን ይችላል። ስለዚህ ይህንን አስቡበት። በጣም አመሰግናለሁ። መልካም ዘመን ይሁንላችሁ። ከእንደገና እንገናኛለን። የእንቁጣጣሹን ከእንደገና አስቀድሜ እንትን አደርጋለሁ።
መልካም ዘመን ይሁንላችሁ። Thank you። እሺ፣